ሴት ልጃቸውን ለመቆጣጠር በጭንቅላቷ ላይ ካሜራ የገጠሙት አባት። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። ሴት ልጃቸውን ለመቆጣጠር በጭንቅላቷ ላይ ካሜራ የገጠሙት አባት። ፓኪስታናዊው አባት ይህንን ድርጊት የፈጸሙት የልጄን ደህንነት ለመከታተል ነው ብለዋል። ካራች በተሰኘችው ከተማ በሴቶች ላይ የሚደርሱ ጥቃቶች መበራከት የብዙ ወላጆች ስጋት ነው። ቤተሰብ የልጁን ደህንነት ለመከታተል የተለያዩ ነገሮችን ሲያደርግ መመልከት የወላጅ ደንብ ነው። ወላጆች ልጆቻቸውን ከቤት ውጭ የሚኖራቸውን እንቅስቃሴ ሰላማዊ መሆኑን ለማረጋገጥ አቅማቸው ከፍ ያለና ገንዘብ ያላቸው ሰዎች የግል ጥበቃ ሲቀጥሩ፣ ሌሎች ደግሞ የልጆቻቸውን እንቅስቃሴ በመገደብ ደህንነታቸውን ለማረጋገጥ መጣራቸው አዲስ ነገር አይደለም። ከወደ ፓኪስታን የሰማነው ዜና ግን እስካሁን ከታዩት የጥበቃ አይነቶች ለየት ያለ ይመስላል። የልጁን ደህንነት ለመቆጣጠር በጭንቅላቷ ላይ የደህንነት ካሜራ ያስገጠመ አባት ከሰሞኑ መነጋገሪያ ሆኗል። ፓኪስታናዊው አባት በተለምዶ በመኖሪያ ቤቶችና በድርጅቶች ላይ የሚገጠመውን መጠኑ ከፍ ያለ የደህንነት ካሜራ በጭንቅላቷ ላይ አድርጋ እንድትንቀሳቀስ ወስኗል። አባት ከዚህ ውሳኔ ላይ የደረሰው ካራቺ በተባለው ከተማ አንዲት ሴት ማንነታቸው ባልታወቁ ሰዎች ተገድላ መገኘቷን ተከትሎ ነው። ልጁ ከቤት ውጪ በሚኖራት ውሎ ሁሌም ስጋት እንደሚገባው የሚናገረው አባት በካሜራው አማካኝነት ውሎዋንና እንቅስቃሴዋን መቆጣጠር በመቻሉ ጥቂትም ቢሆን እፎይታ እንደተሰማው ተናግሯል። ወጣቷ ሴት ከጋዜጠኞች ጋር ባደረገችው ቃለ መጠይቅ ካሜራውን ተሸክማ መዋሏ የቤተሰቦቿን ዕለታዊ ጭንቀት በማስቀረት ስለ ደህንነቷ እርግጠኝነት እንዲሰማቸው ስለሚያደርግ በካሜራው ቅር እንደማትሰኝ ተናግራለች። በተጨማሪም ካራቺ በተባለው ወጣቷ በምትኖርባት ከተማ በሴቶች ላይ የሚፈጸመው ጥቃት አስጊነት ደረጃ ከፍተኛ መሆኑን ተከትሎ ወላጆች መሰል ለሰዎች ግራ የሚያጋቡ ውሳኔዎችን ቢወስኑ አያስገርምም ነው ያለችው። ጉዳዩ በማህበራዊ ትስስር ገጽ መነጋገሪያ መሆኑን ተከትሎ ብዙዎች የወላጆችን የስጋት ደረጃ መረዳት ቢችሉም ካሜራው ምን ያህል የደህንነት ዋስትና ሊሆን እንደሚችል ግን ጥያቄ አስነስቷል። ሌሎች ደግሞ ካሜራው የልጅቷን ማህበራዊ መደበኛ ሕይወት የሚጋፋ፣ ነፃነቷን የሚጥስ ነው ሲሉ ድርጊቱን ተቃውመዋል። ውድ የማርኮን ሚዲያ ታዳሚዎች ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።